1499ኛው የመውሊድ በዓል በደብረ ብርሃን አልፈትህ መስጂድ እየተከበረ ነው። ነቢዩ መሐመድን የሚያመሰግኑ ነሽዳዎችና መንዙማዎችም ቀርበዋል። ዘጋቢያችን ብርቱካን ማሞ ሁነቱን ተከታትላ መረጃ ልታደርሰን በቀጥታ መስመራችን ላይ ትገኛለች። ብርቱካን፣ እንደምን ውለሻል? አንቺ በተገኘሽበት በደብረ ብርሃን ከተማ የመውሊድ በዓል አከባበር ምን ይመስላል? መረጃዎችሽን ብታደርሽን።
አመሰግናለሁ ፈቲሃ። 1499ኛው የነቢዩ መሐመድ የልደት በዓል ወይም መውሊድ በደብረ ብርሃን አልፈትህ መስጊድ በደመቀ ሁኔታ ተከብሯል። አሁንም እየተከበረ ነው የሚገኘው። የተለያዩ ዝግጅቶች ነበሩ። ታዳጊዎችና ሕጻናት ነሽዳን አቅርበዋል። አዋቂዎች ደግሞ መንዙማን አቅርበዋል። እሳቸውን የሚያወድሱ ስለ ሰላምነታቸው፣ ከሰላም ጋር ስላላቸው ቅርበት እንዲሁም ደግሞ ስለ አስተምሮ እሳቸው ስለሄዱባቸው መንገዶች እሳቸውን የሚያወድሱ የተለያዩ መንዙማዎችን ነሽዳዎችን ሰምተናል። ዝግጅቶችም አሉ። እንዲሁ ቁርአን የመቅራት ብሎም ደግሞ ሌሎች የሃይማኖትን ወይም ደግሞ ሃይማኖታዊ አስተምህሮውን የሚገልጹ የተለያዩ ዝግጅቶችም ነበሩ። እሳቸውን ማወደስ ላይ ትኩረት ተደርጓል። በተለይ አሁን ይህንን ልደታቸውን፣ የእሳቸውን መወለድ፣ ለዓለም ያበረከቱትን አበርክቶ መሰረት ያደረጉ እሳቸውን ይበልጥ እንዲያውቋቸው ህጻናትም ታዳጊዎችም አዋቂዎችም ለእሳቸው የሚገባቸውን ምስጋና ምስባክ የሚያስደምጡበት እለት ሆኗል። የተለያዩ ዝግጅቶችም ነበሩ። ሴቶችም ለብቻቸው ምርቃትን አስቀድመው ከዛ በኋላ ለእሳቸው ምስጋና መወድስም ያቀረቡበት ዝግጅት አለ። አሁንም ከሰዓት ደግሞ ቁርአን የመቅራት፣ አብሮነትን በጋራ ማዕድ የመቋደስም ዝግጅቶች እየተካሄዱ ነው የሚገኙት። እነዚህ የሆኑበትም ምክንያት እሳቸው ወደዚህ ምድር ሲመጡ መወለዳቸውን መሰረት ተደርጎ ከሰላም ጋር የሃይማኖቱ አስተምሮ ከሚያዛቸው መታዘዞች ጋር አብሮነቱን ምን ያህል ማጠናከር እንዳለበት የሚያሳስቡ በጋራ ማዕድ መቁረሱም አንዱ ምክንያት እሱ ስለመሆኑ ነው ያነሱልን። እንግዲህ የዘንድሮው የሰላሙ ነቢ በሚል መሪ ሀሳብ ነው እየተከበረ የሚገኘው መውሊድና ከሰላም ጋር ያላቸውን ቁርኝት መሰረት ተደርጎ ከዓለም ሁሉ ካለው ሕዝብ ጋር በሰላም በአብሮነት በመተጋገዝ መኖር እንደሚገባ፣ ይቺ ሀገር በአብሮነታችን የተገነባች ናት፣ ወደፊትም በአብሮነት የምንቀጥልባት ናት። ለዛ ደግሞ ሰላም ዋነኛው መተሳሰሪያችን የአብሮነታችን መገለጫ ነውና እሱ ላይ እናተኩራለን የሚሉ ሀሳቦችንም አንጸባርቀዋል። እንኳን አደረሳችሁ መልእክቶችንም አስተላልፈዋል።
ብርቱካን፣ ስለ መረጃዎች እናመሰግናለን። መልካም ጊዜ ይሆንልሽ።